ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ያሬድ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 11 ታምረኛው ቅዱስ ዮሐንስና ደቀ መዝሙሩ የሆነ የወንድሙ ልጅ ቅዱስ ሰምዖን በሰማዕትነት አረፉ። እናቱ መካን ስለነበረች ቤተ ክርስቲያን ሄዳ ከተሳለች በኋላ መጥመቁ ቅዱስ ዮሐንስ በራእይ ተገልጦላት ልጅ እንደምትወልድ ነገራት። የሚያምር ወንድ ልጅ ስትወልድም ስሙን ዮሐንስ አለችው። ዮሐንስም አድጎ 11 ዓመት በሆነው ጊዜ የአባቱ በጎች እረኛ ሆነ። ምሳውንም ለድሆች እየሰጠ እስከ ማታ ድረስ ይጾም ነበረ። አባቱ ይሄንን ሰምቶ አንድ ቀን ምሳውን ለድሆች እንደሰጠ ካረጋገጠ በኋላ ወደ ልጁ ሄዶ ዛሬ ምሳህን አሳየኝ አለው። ዮሐንስም ፈርቶ ወደ መጠለያው ይዞት ገባና አገልግሉን ቢከፍተው በታምራት በትኩስ እንጀራ ተሞልቶ አገኘው። አባቱም ይህንን ካየ በኋላ ጸጋ እግዚአብሔር እንዳደረበት አውቆ ከእንግዲህ ወዲህስ በግ ጠባቂ አይደለህም በማለት ወስዶ ለቤተ ክርስቲያን ሰጠው። ዮሐንስም መጽሐፍትን ሁሉ ተምሮ ቅስና ሲሾም የወንድሙ ልጅ የሆነ ሰምዖን በጎቹን ትቶ ደቀ መዝሙሩ ሆነ። ዮሐንስም እጅግ ድንቅ ድንቅ የሆኑ ታምራትን ያደርግ ጀመር። ዜናውም በንጉሥ ማርያኖስ ዘንድ ተሰማ። ብቸኛ የሆነች አንዲት ሴት ልጁም በጽኑ ታማ ተኝታ ነበርና ገንዘቡን ሁሉ ለባለ መድኃኒት ሰጥቶ ነበረ፣ ግን አልዳነችለትም። ከንጉሱም ወታደሮች አንዱ ዮሐንስ የሚባል ጻድቅ የአንዱን ወታደር ዕውር ዓይኑን እንዲያበራለት ነገረው። ንጉሱም ወደ ዮሐንስ ጭፍሮችን ልኮ ወደ እርሱ እንዲመጣና ልጁን እንዲያድንለት መልእክት ላከበት። ዮሐንስም ይሄንን አስቀድሞ በመንፈስ አውቆ በዳመና ተጭኖ አንጾኪያ ደረሰና ንጉሱ መኝታ ቤትም ተገኘ። ንጉሱም መናፍስት መስሎት እጅግ ሲደነግጥ መልእክተኛህን ልከህ ልታስመጣኝ የተመኘኸው ሰው ዮሐንስ ነኝ ብሎ አረጋጋውና በልጁ ላይ አድሮ የነበረውን ከይሲ አውጥቶ ፈወሳት። የቤተ መንግስቱም ሰዎች ከእርሱ ተባረኩ። ከዚያም በኋላ ንጉሱ ብዙ ገንዘብና ንብረት ሲሰጠው ቅዱስ ዮሐንስ ግን ምንም ነገር አልተቀበለውም። ተመልሶ ሊሄድ ሲል ንጉሱ የልብሱን ጫፍ ይዞ እንዳይሄድ ለመነው። ያመጣችውም ደመና ነጥቃ ስትወስደው የልብሱ ቁራጭ በንጉሱ እጅ ላይ ቀረችለት። ንጉሱም ቤተ ክርስቲያን ሰርቶ የልብሱን ቁራጭ ወስዶ በውስጡ አኖራት። በእርሷም ብዙ ድንቅ ታምራት ተደረጉ። ቅዱስ ዮሐንስ በመንፈስ ቅዱስ መሪነት በቁርባን ጊዜ ያልተገባቸው ሰዎችን ለይቶ ያውቃቸውና በቅድሚያ ንስሐ ይሰጣቸው ነበር። ዮሐንስም የነበረበት ዘመን ከሃዲውና አረመኔው ዲዮቅልጥያኖስ በነበረበት ዘመን ነበርና መኮንኑን ልኮ ቅዱስ ዮሐንስንና የአባቱን ወንድም ልጅ የሆነውን ረዱን ሰምዖንን አሳሰራቸው። እጅግ ጽኑ ስቃይንም አሰቃያቸው። በመጨረሻም ሐምሌ 11 ቀን አንገታቸውን በሰይፍ ቆረጠውና የሰማዕትነት ፍጻሜያቸው ሆነ። የሰማዕቱ የቅዱስ ዮሐንስና የቅዱስ ሰምዖን ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ዳግመኛም በዚች ቀን ለአባቶች ሊቃነ ጳጳሳት 78ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ገብርኤል አረፈ። የዚህ ቅዱስ ወላጆቹ በእግዚአብሔር ሕግ የጸኑ ደጋጎች፣ ፈቃዱንና ትእዛዙንም የሚፈጽሙ ነበሩ። ይህንንም ቅዱስ በወለዱት ጊዜ በፈሪሃ እግዚአብሔር አሳደጉት። በአንዲት ዕለትም ቅዱሳን መነኮሳት ወደ እርሱ መጡ። ከውስጣቸውም መልካም ገድል ያለው አንድ አረጋዊ ነበረ። እርሱም ብዙዎች ኤጲስቆጶሳት ሕፃኑን ከበው እጃቸውን እንደሚጭኑበት እንደሚባርኩትና ይሁን ይሁን ይገባዋል እንደሚሉ ራእይን አየ። ሽማግሌውም ይህንን ራእይ ባየ ጊዜ ሕፃኑ ታላቅ እንደሚሆን አሰበ። ለአባቱም ይህንን ሕፃን አስተምረው ለብዙዎችም ሕዝቦች አለቃ ይሆንም ዘንድ አለውና አለው። አባቱም ሰምቶ እግዚአብሔርን አመሰገነው። ከዚህ ሕፃን ምን ይደረግ ይሆን አለ። ሕፃኑ 2 ዓመት በሆነው ጊዜ ክብር ይግባውና በጌታችን ፈቃድ አባቱ አረፈ።
አባቱ አረፈ። ብህና በሚባል አገርም ገድሉ የተደነቀ የቤተ ክርስቲያን መጻሕፍትን ብሉያትንና ሐዲሳትንም የሚያውቅ የእናቱ ወንድም ስሙ ጴጥሮስ የሚባል ኤጲስቆጶስ ነበረ። ሕፃኑንም ወስዶ አስተማረው። ከተሰጠውም ጸጋና ከእውቀቱም የተነሳ ያዩት ሁሉ ያደንቁ ነበረ። ዲቁናም ተሾመ። 12 ዓመትም በሆነው ጊዜ የምንኩስናን ልብስ ሊለብስ ወደደ። ይህንንም ኃላፊውን ዓለም ናቀ። ኤጲስቆጶሱ አባ ጴጥሮስም በገድል ተጠምዶ ለሚኖር ለቄሲስ አባ ጴጥሮስ ሰጠው። እርሱም በጥቂት ቀኖች የምንኩስናን ገድል አስተማረው። ከእርሱም ብዙ ትሩፋቶች ታዩ። ከዚያም በኋላ መምህሩ ቄሲስ አባ ጴጥሮስ ባረፈ ጊዜ ከዚያ ተነስቶ ወደ አባ እንጦኖስ ገዳም ሄደ። በዚያም በጾምና በጸሎት በስግደት በመትጋት እየተጋደለ ያለመቋረጥ ብዙ ዘመናትን ኖረ። ከዚያም በኋላ ወደ አስቄጥስ ገዳም ወደ አባ መቃሪስ ደብር ሄደ። በደብረ ማርስ ባለች በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን አባ ምኔት አደረጉት። ሕንፃዋንም አደሰ። ከዚያም በኋላ ወደ ኢየሩሳሌም ሄዶ ከቅዱሳት መካናት ተባረከ። በዚያም በቅድስት ተንሣኤ በተሰየመች ቤተ ክርስቲያን በጳጳሱ በአባ ሚካኤል እጅ ቄስና ተሾመ። ከዚያም ወደ ምስክር አገር ተመልሶ በመዓልቃ ባለች በእመቤታችን ማርያም ቤተ ክርስቲያን ቅዱሳት መጻሕፍት እየጻፈ ተቀመጠ። በዚያም ወራት ሊቀ ጳጳሳቱ አባ ቄርሎስ አረፈ። የወንጌላዊ የማርቆስ ወንበርም ያለ ሊቀ ጳጳሳት ነበር። ስለዚህም ኤጲስቆጶሳት፣ የሀገር ሽማግሌዎችና የሕዝቡ ሁሉ ተሰብስበው ይሾሙትም ዘንድ በአንድ ምክር ተስማሙ። ሰይጣን ግን ክፉዎች ሰዎችን አነሳስቶ ተቃወሙት፣ ሹመቱንም አልፈቀዱም። ነገር ግን መንፈሳዊ አባት የነበረውን የኬሊለ ልጅ አባት አትናቴዎስን ሾሙት። እርሱም መንጋውን በበጎ አጠባበቅ ጠበቀ። እርሱም ባረፈ ጊዜ ኤጲስቆጶሳትና የሕዝብ አለቆች ዳግመኛ ተሰበሰቡና በእጃቸው ጽፈው አባ ገብርኤል እንዲሾም ፈቀዱ። ሁለተኛም በሕዝቡ መካከል ሁከት ተነሳ። ከሌሎችም ጋር ዕጣ ያጠጥሉት ዘንድም ተስማሙ። ስሞቻቸውንም ጽፈው በመንበሩ ላይ አኖሩ። በላዩም እየጸለዩና እየቀደሱ 3 ቀኖችን ሰነበቱ። ከዚያም በኋላ ታናሽ ብላቴና አምጥተው በውስጡ የአባ ዮሐንስ ስም ያለበትን ክርታስ አወጣላቸው። ያም አባ ዮሐንስ ተሾመ። ይህንን አባ ገብርኤልን ግን ለመዓልቃ ቤተ ክርስቲያን ተከራካሪ አድርገው ሾሙት። በዚያ ወራትም በግብፅ ቤተ ክርስቲያን ላይ ችግር ሆኖ ነበር። ይህ አባ ገብርኤልም ወደ አባ እንጦኖስ ገዳም ሄዶ በጾምና በጸሎት በስግደትም በቀንና በሌሊት ሲጋደል ኖረ። ከቅዱሳን መነኮሳትም ብዙዎች መካከል ራእይን አየለት። ከእርሳቸውም በእስክንድሪያ ከተማ የሊቀ ጳጳሳት ልብስን እንደሚያለብሱት ብዙዎቹ ከአሕዛብ የተመለሱ ክርስቲያኖችም እንደሚያጅቡት ያየ አለ። ደግሞም ይሾምባትም ዘንድ ወደ አስቄጥስ ገዳም አባ መቃሪስ ገዳም ሲሄድ ያየለትም አለ። ቁጥር የሌላቸውንም መክፈቻዎችን ሲቀበል ያዩም አሉ። ከገዳሙም ሊወርድ ብዙ ጊዜ ይሻ ነበረ። ነገር ግን አልተቻላቸውም። ከዚያም በኋላ አባ እንጦንስ በራእይ ተገልጦ እንዲህ አለው፣ ያለ እግዚአብሔር ፍቃድ ከዚህ ገዳም ትወርድም ዘንድ እኔ አልፈቅድም፣ ጊዜው ሳይደርስ አትውረድ አለው። ከ3 ዓመት በኋላም አንዱ አረጋዊ የከበረ መልአክ እንዲህስ አባ ገብርኤልን ወስደው በእስክንድሪያ ከተማ ሊቀ ጵጵስና ይሾሙታል እያለ እንደሚያነጋግረው ራእይን አየ። በዚያችም ቀን የሀገረ እንጣፊ መኮንን መጣ። ከእርሱም ጋራ ብዙዎች መናፍስቶች ነበሩ። ከእርሱም ጋራ ብዙዎች መሳፍንቶች ነበሩ። አባ ገብርኤልን አምጥተው በእስክንድሪያ ከተማ ሊቀ ጵጵስና ይሾሙትም ዘንድ የሚያዝዝ የንጉሥ ደብዳቤም ከእርሱ ጋር ነበረ።
ከዚያም በኋላ ያለ ፈቃዱ ወስደው በወንጌላዊው በማርቆስ ወንበር ላይ ሊቀ ጵጵስና ሾሙት። በዚያችም ቀን እርሱ ለኢየሩሳሌም አንድ ጳጳስና ሌሎችንም ኤጲስቆጶሳት ቄሳውስትንና ዲያቆናትንም ሾመ። ከዚያም በኋላ 3 ጊዜ ሜሮን አከበረ፣ ባረከ። እንደዚሁም አድርጎ 1 ዓመት ከ1 ወር ኖረ። በዚያን ጊዜም አባ እንጦንስ ተገልጦ እንዲህ አለው፣ እነሆ ዕረፍትህ ቀርቧል። ከ18 ወሮች በኋላ ወደ እግዚአብሔር ትሄዳለህ፣ የዘላለም ሕይወትንም ትወርሳለህ አለው። ከዚያም በኋላ በክርስቲያን ወገኖች ላይ ታላቅ መከራ ሆነ። ይህም አባት ወገኖቹን ያድን ዘንድ ወደ ጌታችን ለመነ። ክብር ይግባውና ጌታችንም ልመናውን ተቀብሎ ሕዝቡን ይቅር አለ። ከዚያችም በኋላ ሊቀ ጳጳሳቱ ከመንበረ ሲመቱ ወጥቶ በምስር አገር ዓመት ሙሉ ተሰወረ። ከአንድ መምን በቀር ማንም አላወቀበትም። በቀንና በሌሊትም በገደልም ከመቀመጡም የተነሳም መልኩ ተለወጠ፣ ስጋውም ደረቀ። ከዚያም በኋላ እግዚአብሔር እርሱን ለሚፈራው አንድ መምናን ስራውን ገለጠ። እርሱም ከዚያ ቦታ አውጥቶ በሐዋርያት ቤተ ክርስቲያን አስቀመጠው። በጸሎትና በቅዳሴ እያገለገለ ኖረ። ድሆችንም ይጎበኛቸው ነበረ፣ የሚሹትንም ይሰጣቸው ነበረ። ወደ እርሱ የሚመጡትንም ሕዝቦች ያስተምራቸውና ያጽናናቸው ነበረ። በአንዲት ዕለትም ሊቀ ጳጳሳት አባ አትናቴዎስ በግልጽ ታየው፣ እንዲህም አለው፦ ስለዚህ ፈጽሞ ትእዛዝን ከዚህ ብዙ ድካምና መከራ እግዚአብሔር ያሳርፍሃልና፣ እነሆ ምድራዊ ኑሮህን የሚፈጽም ዱዬ በአንተ ላይ ይመጣል። ነገር ግን ደስ ይበልህ፣ ታላቅ የሆነ የእግዚአብሔር ጸጋ ተቀብለሃልና የዘላለም ሕይወትንና የማያልቅ ተድላ ደስታንም ትወርሳለህና አለው። በዚያንም ጊዜ በሚያስጨንቅ ደዌ ታሞ እየተጨነቀ ኖረ። ስለ ነፍሱም መውጣትና በእግዚአብሔር ፊት ስለመቆሙ ይፈራና ይደነግጥ ነበረ። የእመቤታችን ማርያም ስዕልም በዚያ ነበረ። ወደ እርሷም አዘወትሮ ይማልድ ነበረ። በዚያን ጊዜም ክብር ይግባውና ራሱ እግዚአብሔር በብሩህ ገጸ ተገለጠለት። መንግሥተ ሰማያትን አግኝተሃልና ደስ ይበልህ እንጂ አትፍራ፣ እስከ 3 ቀንም ከዚህ ከኃላፊው ዓለም ትወጣለህ በማለት አረጋጋው። ይህንንም ብሎ ከእርሱ ተሰወረ። በሦስተኛውም ቀን በሰላም አረፈ። በቅዱስ ማርቆስ ቤተ ክርስቲያንም በታላቅ ክብር ተቀበረ። የሊቃነ ጳጳሳት አባ ገብርኤል ረድኤት በረከቱ ትደርብን፣ በጸሎቱም ይማረን፣ አሜን። ዳግመኛም በዚች ቀን በአስቄጥስ ገዳም የነበረ ቅዱስ አባት ኢሳያስ መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።